ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ አሁን የደረሰንን መረጃ እናቀርባለን። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ታፍነው ከታሰሩበት ከወያኔ እስር ቤት ዛሬ ተፈቱ። ከአውሮፓ ጉብኝት መልስ በወያኔ የጸጥታ ኃይሎች ታፍነው ከአንድ ዓመት በላይ በእስር ላይ የቆዩት ዶክተር መረራ ጉዲና ሕዝቤ ከእስር ያስፈታኛል ብለው ተናግረው ነበር። ዛሬ በህዝባዊ ተቃውሞ ጫና የተወሰኑ እስረኞችን የፈታው የወያኔ መንግስት በቅርቡ ሀገራዊ መግባባትን ለመፍጠር የፖለቲካ እስረኞችን እፈታለሁ ማለቱም ይታወሳል። ዶክተር መረራ ጉዲና መኖሪያ ቤት አካባቢያቸው ማለትም ቡራዩ እንደደረሱ በአጠቃላይ በነጻነት ናፋቂዎች በተለይ ደግሞ በቄሮ የኦሮሞ ወጣቶች ደማቅ አቀባበል ተደርጎላቸዋል። ምንጮች እንደገለጹት ከዶክተር መረራ ጉዲና በተጨማሪ የኦሮሞ ፌዴራላዊ ኮንግረስ ወጣቶች ሊቀመንበር ወጣት ደስታ ድንቃም ከወያኔ እስር ቤት ተፈቷል። አቶ ደቀባ ዋሪዮ የተባሉ የኦሮሞ አዛውንትና ታጋይ ከ2 ዓመት በኋላ ከወያኔ እስር ቤት መፈታታቸውም ተነግሯል። ዛሬ ዶክተር መረራ ጉዲናን ጨምሮ ከወያኔ እስር ቤት ለተፈቱ የፖለቲካ እስረኞች፣ ለቤተሰቦቻቸውና ለመላው ሰላም ወዳድ ህዝቦች እንኳን ደስ አላችሁ እያሉ ያሉት ወገኖች ሁሉም የፖለቲካ እስረኞች እስከሚፈቱና የታሰሩለት ዓላማ ግቡን እስከሚመታ ድረስ ህዝባዊ ትግሉ ተጠናክሮ መቀጠል አለበትም ይላሉ። እንግዲህ ተመልካቾቻችን፣ በነ ዶክተር መረራ ጉዲና ከወያኔ እስር ቤት መፈታትን በተመለከተ ተጨማሪ መረጃና ውይይት ለማድረግ ከኔ ጋር ሁለት እንግዶች አሉኝ። እንግዶች ልበላቸው እንግዲህ ባልደረባዬ ደመቀ ነጋሳና አክቲቪስት ገረሱ ቱፋ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየን ደጀኔ።
እስኪ ደመቀ እንግዲህ ካንተ ልጀምር። ደመቀ ያው ሁል ጊዜ አብረንን ለዚህ ነው መሰለኝ ሰላምታ እንትን ያልከው። ደመቀ፣ አሁን በአፋን ኦሮሞ breaking news ወይም ሰበር ዜና እንግዲህ አሰምተህ ነበር። እስኪ በአጠቃላይ ያለውን ሁኔታ፣ ዶክተር መረራ ጉዲና ከእስር ከተፈቱ በኋላ ያለውን ሁኔታ፣ እንደገና ደግሞ ተጨማሪ መረጃዎች እዛ ላይ ካቀረብካቸው በተጨማሪ ምን አለ? እስኪ ከመጀመሪያው ጀምሮ ያለውን ሁኔታ ከአንተ ልጀምር ደመቀ።
እንግዲህ መልካም ደጀኔ፣ እንግዲህ እንደ አንድ ነገር ያው በሁሉም የኦሮሞ ወጣቶችና በኦሮሞ ሕዝብ ዘንድ ትልቅ ደስታን ፈጥሯል። ምክንያቱም ዶክተር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበርና ምክትላቸው አቶ በቀለ ገርባ እንዲሁም ደግሞ ሌሎች አመራሮች አቶ ደጀኔ ጣፋ፣ አቶ ጉርሜሳ አያኖና አቶ አዲሱ ቡላላ እንዲፈቱ ብዙ ግፊቶች ሲደረጉ ቆይቷል። እነዚህ ብቻ አይደሉም። በሺዎች የሚቆጠሩ የኦሮሞ የፖለቲካ እስረኞች እንዲፈቱ ጥረት ሲደረግ ቆይቷል። እንግዲህ የዶክተር መረራ ጉዲና በጣም ህዝቡን ያስደሰተና ጠዋትም በቀደም ዜናው ከተሰማ በኋላ ዛሬ በጠዋቱ ነበረ ቃሊቲ ላይ ሰው በጣም የተሰባሰበውና የእስር ቤቱን የቃሊቲን እስር ቤቶች በጣም ያስደነገጠ ጉዳይ ነበረ። ከዛ በኋላ ሁለት ልጆቻቸውን ወደ ቃሊቲ እስር ቤት ኃላፊ ቢሮ ጠርተው እንደሚለቀቁና ህዝቡ እዚህ በጣም መሰባሰብ እንደሌለበትና በመኖሪያ ቤታቸው ወደሚገኘው ቡራዩ እንዲሄዱ ነው የነገሯቸው፣ በጠዋት ላይ ማለት ነው። ያም ሆኖ እንግዲህ እኛም ማህበራዊ ሚዲያ ላይም እንደተለቀቀው እንደገና ደግሞ information ኑም እኛም በፌስቡክ ገጻችንም እንዳስተላለፍነው ያው ህዝቡ ሄዶ በመኖሪያ አካባቢያቸው በብዛት ወጥተው ሲጠባበቃቸው ነው የቆየው። እንግዲህ ዜና ዶክተር መረራ ጉዲና ያው በኦሮሞ ህዝብ ትግል ውስጥ ያላቸው ሚና፣ እንደገና በአጠቃላይ ደግሞ በዚህ እድሜያቸው በዚህ በተለይም በ26 ዓመት በዛ ስርዓት ውስጥ የዴሞክራሲውን ስርዓት ለማስፋትና የኦሮሞን ሕዝብ መብትም ሆነ በዛች ሀገር ውስጥ የሚገኙ ብሔር ብሔረሰቦች መብት እንዲከበር ሲታገሉ የቆዩና የእሳቸው ለየት የሚያደርገው ባለፈው ስርዓትም ይሄንን ስርዓት የባለፈውን የደርግ ስርዓት ደምስሼ የመጣው ለሚለው ለወያኔ መንግስት በዛን ጊዜ ከታሰሩት almost 8 ዓመት በዚህ በዓለም በቃኝ ውስጥ 8 ዓመት ታስረው ሲንገላቱ የቆዩ መሆናቸውን ህዝቡ ስለሚያውቅ፣ ሁለተኛ ደግሞ በዚህም ያለምንም እንትን ጥፋት እንግዲህ በኋላ ገረሱ በብዛት ሊያነሳ ይችላል። ባለፈው ጥቅምት 2016 ዓመተ ምህረት እንደ አውሮፓ አቆጣጠር ወደ አውሮፓ በአውሮፓ ፓርላማ ግብዣ መጥተው አንድ ወር ቆይታ በዚህ አውሮፓ ውስጥ tour ካደረጉ በኋላ የተለያዩ የኦሮሞ ማህበረሰቦችን አነጋግረው ጥር 29 ህዳር 29 2016 ዓመተ ምህረት ማታ ላይ ወደ ኢትዮጵያ በረራ አደረጉ። ልክ ህዳር 30 2016 ዓመተ ምህረት ልክ እንደደረሱ ሲነጋ አዲስ አበባ እንደደረሱ ታፍነው ከኤርፖርት እንደገና ወደ ቤታቸው ተወስደው ከዛ ወደ እስር ቤት ሄደው እንግዲህ የተለያዩ
እስኪ ደመቀስ ወደ እሱ እንመለሳለን። እስኪ በዛ መጀመሪያ እስኪ እድሉን ለገረሱ ልስጠው፣ በተለይ ዛሬውን ሁኔታ በተመለከተም። ገረሱ እንግዲህ ደመቀ እንዳነሳው በአውሮፓ ፓርላማ ግብዣ ላይም ዶክተር መረራ የተጋበዙ ጊዜ አብራችሁ ነበራችሁ። እስኪ እሱ ወደኋላ እንመለሳለን። ከዛ በፊት ገረሱ እስኪ የዛሬውን እንዴት አየኸው? ዶክተር መረራን ጨምሮ የተወሰኑ ሰዎች እንደተፈቱ ተሰምተዋልና እስኪ ሁኔታውን እንዴት ተከታተልክ?
እኔም እንደ ማንኛውም ሰው እነዚህ ሰዎች ተገቢ ባልሆነ መንገድ፣ ህገወጥ በሆነ መንገድ የታሰሩ፣ ስራቸው መስራት ያለባቸውን ነገር ሲሰሩ የታሰሩ ሰዎች ናቸው። መታሰር አልነበረባቸውም። ከዛ ህገወጥ ከሆነ ኢፍትሐዊ ከሆነ እስር ቤት መፈታታቸው እንደ ማንኛውም ሰው እኔንም በጣም ያስደስተኛል። በተለይ ደግሞ ዶክተር መረራ ከመታሰራቸው በፊት እዚህ በወይዘሮ አና ጎሜዝ ግብዣ እዚህ መጥተው እኔም በአካል አግኝቻቸው እዚህ አገር ውስጥ ያለውን ሁኔታ እዚህ ተናግረው ተመልሰው በመታሰራቸው personally morally በጣም ይሰማኝ ነበረና መፈታታቸው በጣም የሚያስደስት ነገር ነው። እሳቸው ብቻ ሳይሆን ከእሳቸው ጋርም አቶ ደቀባና አቶ ደስታ መፈታታቸው ጥሩ ነገር ነው። ግን አሁንም እዛ ሀገር ውስጥ የታሰሩ ሰዎች በጣም ብዙ ናቸው። የኦሮሞም በከፍተኛ ቁጥር በቀለ ገርባን ጨምሮ በጣም ብዙ ሰዎች ናቸው አሁንም የቀሩት ከሌሎችም ማለት ነው። ስለዚህ ይሄ እያንጠባጠቡ ችግር ለመፍታት ከተባለ ሁሉም ሲፈቱ ነው ችግር ሊፈታ የሚችለው። እነሱም በመፍታትም ብቻ አይደለም፣ እነሱ ሲታገሉለት የነበረውን ችግር በመፍታት ነው ችግር መፍታት የሚቻለው። እና አሁንም እያንጠባጠቡ ልብ እያንጠለጠሉ ማድረጉ እዛ ሀገር ውስጥ ያለውን የተቀጣጠለውን ህዝብ አመጽ ሊቀርፈውና ሊያስቀረው ስለማይችል እዛ ሀገር ውስጥ የታሰሩ ሰዎችን ያለምንም ቅድመ ሁኔታ መፍታት እንደሚያስፈልግ I think ህዝቡ በተፈቱት በነ ዶክተር መረራ መደሰቱ እንዳለ ሆኖ የተቀሩትም ሰዎች እንዲፈቱ ግፊት ማድረጉ መቀጠል ያለበት ነው የሚመስለኝ።
መልካም ደመቀ፣ እስኪ ወደ ኋላ ልመልስህና ቡራዩ አካባቢ ዶክተር መረራ ጉዲና እንደደረሱ ደማቅ አቀባበል እንደተደረገላቸው ነው እየተዘገበ ያለው። እስኪ ስለዛ አካባቢ ምን የተደረገውን አቀባበል እስኪ የምታውቀው ወይ ደግሞ ያገኘኸው መረጃ ካለ።
እንግዲህ መኖሪያ ቤታቸው አካባቢ ያው አጠቃላይ በብዛት የከተማው ነዋሪዎች ወጣቶች ጠዋት ጀምሮ ተሰልፈው ሲጠባበቋቸው ነበረ። የተለያዩ ባነሮች የእሳቸው ስዕል ያለበት፣ እንደገና ደግሞ እሳቸው ሲናገሩ የነበሩትን አንዳንድ ጥቅሶችን ከዚህ በፊት በተለያየ መድረክ ላይ የሚያነሱትን ጥቅሶች ይዞ ነው የወጡት። የህዝቡ ሞራል በጣም ከፍተኛ ነው። እንደገና እንግዲህ በሚፈቱበት ወቅትም የተለያዩ ሀገር ውስጥም የውጭ ሚዲያዎችም በብዛት ተገኝቷል። ሁኔታው እንደተሰማ እንደሚፈቱ እንደተጠረጠረ ነው። ማንኛውም በዛ ሀገር ውስጥ ያለው ሚዲያ ወደዛ በጠዋቱ መትመም የጀመሩት። የውጭ ሀገር ጋዜጠኞችም ተገኝተዋል። እንግዲህ አጠቃላይ እሳቸው የሰጡትን መግለጫ ያው የተላለፈበት ሚዲያ የለም፣ ግን መግለጫ ሰጥተዋል ተብሏል። በተረፈ እዛ አካባቢ ያለው ዝግጅት ከከተማ ነዋሪው እስከ ወጣቱ ያለው ድባብ እጅግ ደስ የሚያሰኝ ነው የሰማሁት። ደጀኔ።
መልካም። እስኪ ምን አይነት ዝግጅት እስከ እንደሆነ ተመልሼ እጠይቅሃለሁ ደመቀ። ከዛ በፊት እስኪ ገረሱ፣ እንግዲህ ሰሞኑን የተምታቱ መግለጫዎች ሲሰጡ ነበርና እንደውም ዋልታ የተባለው ኢንፎርሜሽን ማዕከል የወያኔ ሚዲያ ማለት ነው በሰበር ዜና መልኩ ትናንትና ዶክተር መረራ እንደማይፈቱ አይነት ፍንጭ የሚሰጥ የመንግስትን መግለጫ የሰጠበት ሁኔታ ነበር ያለውና ሰሞኑን የፍትህ አቃቤ ሕግ መስሪያ ቤት፣ የወያኔ ሚዲያዎች እና የተለያዩ የመንግስት አካላት የተምታታ መግለጫ ሲሰጡ ነበር እና እንደውም ብዙ ሰዎች ተስፋ እንደቆረጡ ነው። ዶክተር መረራም አይፈቱም፣ ገና 2 ወር የመጠበቅ ሁኔታ አለ ብለው። ለምንድን ነው እንደዚህ ያደረጉት? ምናልባት አንዳንድ ሰዎች ከፍተኛ አቀባበልም እንዳይደረግላቸው የተሸረበ ሴራ ነው የሚሉም አሉና በአንተ በኩል ለምን ይመስልሃል?
እኔ ከአቀባበል በላይ I think መንግስቱ በውስጡ ወጥነት እየጎደለው የሚሰራውን ነገር ያስቸገረበትና ቀውስ ውስጥ የገባ ነው የሚመስለኝ። አንደኛ ይሄ የዶክተር መረራም ይሁን የሌሎች እስረኞች መፈታት በፍላጎት የመጣ አይደለም። ላለፉት በተለይ 2-3 ዓመታት በከፍተኛ ደረጃ ሲደረግ የነበረው ትግል ውጤት ነው። ያ ትግል ዘልቆ ገብቶ በመንግስት ውስጥ ሲሰሩ የነበሩ የመንግስት አካል የሆኑ በተለይ ኦሮሚያ አመራር የሆኑ ኃይሎችም የህዝቡን ትግል የህዝቡን ድምጽ ማሰማት ሲጀምሩ ተገደው የመጣ ነገር ነው እንጂ በፍላጎት የመጣ ነገር አይደለም። ግን ያ ድል የህዝብ ድል እንዳይሆን ይሄ ነገር እንትኑ የሆነ ግሬስ እንዲያጣ ወይ ደግሞ ተርምጥምጦ እንዲያልፍ ለማድረግ አንዴ አንድ ሰው እንፈታለን ነገ አንፈታም እያሉ የነሱንም በመንግስት ደረጃ credibility ያቸውንም ጥያቄ ውስጥ ያስገባ፣ መንግስቱ ራሱ የውሳኔ አሰጣጥ ላይ ማን ውሳኔ ይሰጣል የሚለውን ነገር ራሱ ውዥንብር የፈጠረ፣ እነዚህ ሰዎች ዝም ብሎ ለሚያይ ሰው ነው እንጂ በመንግስትም ደረጃ አሉ ወይ የሚያስብል አይነት ሁኔታ፣ ምክንያቱም በ2 በ3 ቀን ልዩነት ውስጥ ሁለት ሶስት እርስ በርሳቸው የሚጣረዙ የእነሱንም ነገር እስኪደረግ ድረስ እንዳታምን የሚያደርጉ ወይንም ህዝቡ እንዳያምናቸው የሚያደርጉ ነገሮችን ሲያደርጉ ነው የነበረው። እስካሁን ሲያደርጉ የነበሩት አንደኛ በውስጣቸው በተለያየ መንገድ በ social media ም በተለያየ መንገድ ከነሱ ጋር የተያያዙ ካድሬዎች ሲናገሩ እንደነበሩት የፖለቲካ እስረኞች መፈታትን አይፈልጉም ነበር። የፖለቲካ እስረኛም ብሎ መጥራት አይፈልጉም ነበር። ለዚህ ነው አቶ ኃይለማርያም ያሉ ቀን 8 ጊዜ edit ያደረጉት። ከዛ በኋላ በተለያየ መንገድ ይህንን ነገር ሲቀያይሩት ነው የነበረው። ቅሬታ እንዳላቸውም ፍላጎትም እንደሌላቸው በተለያየ ውጭ ሀገር ያሉ ዲፕሎማቶችም ጭምር ሲገልጹ ነው የነበረው። አሁንም ቢሆን ሁኔታዎች አስገድደው ከዚህ ማምለጥ ስለማይችሉ እንጂ እየለቀቁ ያሉት ፍላጎቱን እንደሌላቸው ነው። ሰው ትግሉን በተቀናጀ እና በተስተካከለ መንገድ አሁንም መቀጠል ያለበት ነው የሚመስለኝ እና እነሱ ይህንን ነገር ማድረግ የሚያቆሙ አይመስለኝም። አሁን እያሳዩ ያሉት ጸባይ ማለት በ2 እና በ3 ቀን እርስ በርስ በጣም የሚጣረዝ ነገር ማድረጋቸው ውስጣቸው ከምንገምተው በላይ ቀውስ እንደገባ፣ በዚህ መንገድ ነገም እንደዚህ አይነት የተምታቱ ነገሮችን ሊያደርጉ እንደሚችሉ ግምት ውስጥ አስገብቶ በእነሱ ሁኔታ ሳይዘናጋ I think ትግሉን መቀጠል ያለበት ይመስለኛል።
መልካም ገረሱ፣ እንግዲህ ማንም ሰው እንደሚያውቀው ወያኔ በራሱ ፍላጎት አይደለም እስረኞችንም እየፈታ ያለው፣ በህዝባዊ ትግሉ ጫና ነው። በተለይ ቄሮ የኦሮሞ ወጣቶች እያካሄዱ ባሉት ትግል። ደመቀ፣ እስኪ ከዶክተር መረራ ጉዲና በተጨማሪ ከዚህ ሁኔታ ጋር በተያያዘ ሌሎች ሰዎችም እንደተፈቱ ነው። እስካሁን ያለህ መረጃ ማን ማን ተፈታ? ምን አይነት ሰዎች ናቸው? በምን አይነት ሁኔታ ነው የታሰሩት? ሌሎች የተፈቱ ሰዎች ካሉ ከዚህ ጋርም ደግሞ ለነኚህ እየተፈቱ ላሉ ሰዎች እየተደረገ ያለውን አቀባበል ዝግጅት አለ ብለህ ነበር። በዛው አጋጣሚ ብትገልጽልን።
እንግዲህ ደጀኔ፣ የዶክተር መረራ ጉዲና አቀባበል ያው አሁን በመካሄድ ላይ ስላለ ያው ወደ በኋላ ላይ በሰፊው ብንመለስበት የሚሻል ይመስለኛል። ምክንያቱም አሁን ልናገኛቸው አንድ ጊዜ ቤተሰቦቻቸውን አግኝቻቸዋለሁ። ያለው በሩጫ ላይ ስለሆኑ ብዙ እንትን ስለሆነ በደንብ ላነጋግራቸው አልቻልኩም። ወደኋላ ላይ ግን በሰፊው እሳቸውንም ልናገኝ የምንችልበት መንገድ ይኖራል እና በኋላ ብንመለስ ጥሩ ነው። ሌላው እንግዲህ ይህንን በህግ አንጻር ያው እነሱ አሁን እየወሰኑ ካሉት ሁኔታ
ምናልባት ወደፊት አምቦ አካባቢ ዝግጅት እንዳለ ጠቆም አድርገ ነበር ቅድም።
አዎ፣ እንደዛ ፕሮግራሙ በመውጣት ላይ ያለውና የደረሰን ባለው መረጃ መሰረት በተለያዩ ከተሞችም እንደሚዘጋጅ ነው እየተናገረ ያለው። በተለይ ደግሞ የትውልድ አካባቢያቸው የሆነው በአምቦና አካባቢው ላይ እንደዚሁ ፕሮግራም ሊዘጋጅ ነው የሚል information ደርሶኛል። መቼ ነው፣ እንዴት ነው የሚደረገው የሚለውን ያው ወደፊት በደንብ አጣርተን ለተመልካቾቻችን የምናቀርብ ይሆናል። ግን ያው ሰው ዶክተር መረራ በነገራችን ላይ ብዙ በዚህ በህዝባቸው ትግል ውስጥ የራሳቸውን ህይወት ጭምር የሰው ናቸው። ያው በአጠቃላይ ደግሞ በዚህም ባደረጉት ትግልም መሰረት በአዲስ አበባ ዩኒቨርሲቲ እንኳን ይሄን ያህል አመት አስተምረው በከፍተኛ senior ሆነው ባሉበት እንትን ውስጥ የፕሮፌሰርነት ማዕረግ እንኳን በዚህ ስርዓት የተከለከሉና ብዙ የተጎዱ ናቸው እና በአጠቃላይ ህዝቡ በዚህ በእሳቸው ባበረከቱት አስተዋጽኦ ልክ ነው ደስታውን እየገለጸ ያለው ይመስለኛል ደጀኔ። እሱን እንግዲህ ዝርዝሩን ወደ እንዳልኩኝ ወደኋላ ብንመለስበት ይሻላል። ሌላው ከዚህ ጋር ተያይዘው ዛሬ የተፈቱት በቀደም ሲል በጉርሜሳ አያኖ መዝገብ ስር ክስ የቀረበባቸው የድርጅቱ ምክትል ሊቀመንበር አቶ በቀለ ገርባ፣ አቶ ደጀኔ ጣፋ እንዲሁም አቶ አዲሱ ቡላላን ጨምሮ 22 ነበሩ። ከዛ ውስጥ በተለያየ ምክንያት በፊት አምስት ተፈተው ነበረ። ከ22 ክስ ከተጠርጣሪዎች መካከል በዚህኛው ዙር ውስጥ ግን ከነሱ ውስጥ ዘጠኙ ወጥቷል። ዘጠኙ ወደ እዚህኛው በዚህ ዙር ውስጥ ከ115 ውስጥ የሚገኙ ይሆናል። ሌላው በእነ አቶ በቀለ ገርባ ላይ የቀረበው ክስ የመጨረሻ ውሳኔ ባለፈው ጊዜ የመንግስት ሹማምንት ገብተው ባለስልጣናት መጥተው ምስክር እንዲሆኗቸው ጠርተው ነበረ። ያንን ፍርድ ቤቱ ሰርዞባቸዋል። ይሁን እንጂ ቀጣይ ቀጠሯቸው ከፊታችን የካቲት 5 እስከ 9 ነበረ የተቀጠረው። አሁን ያ ነገር ተለውጦ ትላንትና ወደ ነገ መጥቷል። ነገ ጠዋት ነው ወደ ልደታ ፍርድ ቤት የሚቀርቡት። ይሄ የመጨረሻ ውሳኔ ነው። እንግዲህ ይህንን የህግ ባለሙያዎችን እንዴት ወደዚህ አመጡት? ምንድነው ሊወስኑ ያቀዱት? እንደገና አሁን ከተሰጠው ውሳኔ መንግስት እየሰጠ ባለው ዶክተር መረራም የተፈቱበት ሁኔታ ጋር እንዴት ይጣጣማል የሚለውን የህግ ባለሙያዎችን ብንጠይቅ ይሻላል። ግን አሁን የቀሩት አራቱ አመራሮችና ሌሎች ከነሱ ጋር ደግሞ ክስ የቀረበባቸው አራት ሰዎች፣ አንደኛ አቶ በየነ ሩዳ፣ ሁለተኛ አቶ ተስፋዬ ሊበን፣ ሶስተኛ አቶ ደረጀ መርጋ፣ አራተኛ አቶ ጌቱ ግርማ የሚባሉ ወደዚህ መጥተው አሁን ነገ ስምንቱ ብቻ ናቸው የሚቀርቡት ማለት ነው። እንግዲህ እነዚህ ለምንድን ነው ከነዛ ከዘጠኙ ውስጥ ከዘጠኙ ጋር 13 ነበሩ። ከዛ ውስጥ ተቀንሰው ለምንድን ነው ወደዚህ የመጡ የሚለውን ያው ነገ የምናየው ይሆናል ማለት ነው። በተረፈ ግን አሁንም ለነዚህ ለቀሩትም እንደዚሁ ነገ የመጨረሻ ውሳኔው ምን ይሆናል? የመጨረሻ ውሳኔ ነው የሚሰጣቸው ለአቶ በቀለ ገርባ፣ ለአቶ ደጀኔ ጣፋ እና ለዚህ ለስምንቱ አጠቃላይ ተጠርጣሪዎች። እንግዲህ ከተወሰነው ጋር ምን ይወሰናል የሚለው ነገ ጠዋት ነው የምናየው። ነገ ልደታ ፍርድ ቤት ነገ ጠዋት ስለሚቀርቡ እንግዲህ እንደተለመደው ዛሬ ለዶክተር መረራ ጉዲና የተደረገው አቀባበል አይነት ነገም ለነሱ ምን ውሳኔ ምንም ይሁን ምን ምን እንደሚወሰን ሄዶ ህዝባችን ችሎቱን እንዲከታተል ያው ከዚሁ information ኑን ለማስተላለፍ ፈልጋለሁ። ደጀን።
መልካም ደመቃ። እንግዲህ አንዳንድ ሰዎች በአፋን ኦሮሞ ንገሩን እያሉ ነው። በዚህ በአፋን ኦሮሞ ፕሮግራም ከትንሽ ጊዜ ቆይታ በኋላ ባለሙያዎችንም አሁን ደመቃ ላነሳቸው ህጋዊ ለሆኑ ጉዳዮች ባለሙያዎችን፣ የህግ ባለሙያዎች ማለት ነው፣ እነሱን ጨምረን በአፋን ኦሮሞም ወደ ኋላ የምንመለስ ይሆናል። እንግዲህ ቀደም ሲል ደመቃም በአፋን ኦሮሞ ሰበር ዜና ወይ ደግሞ breaking news ወይ ደግሞ oduu amma nu ga'e ብሎ አስተላልፎ ነበር። እንግዲህ ወደ በኋላ የምንመለስበት ይሆናል። ደመቃ እና ገረሱ፣ ያው ከትላንት ወዲያ ወደ 100፣ ይቅርታ፣ 115 የሚሆኑ እስረኞች ለተሃድሶ፣ ምን አይነት ተሃድሶ እንደሆነ አይታወቅም፣ ተወስደዋል ተብሎ ነበር፣ ወደ ሰንዳፋ ማለት ነው። ከዛ ውስጥ በህይወት ያሉት ወደ 112፣ 13 የሚሆኑ ናቸው። ሌሎቹ የሞቱ ናቸው። እንግዲህ ከታሳሪዎች መካከል ይሄ ቁጥር የተሰጠው 115 እንደዚህ ምናምን የሚባለው የሞቱንም ጨምሮ እንደሆነ ነው አንዳንድ ምንጮች የሚናገሩት። እስኪ ወደ ገረሱ ልሂድና ገረሱ፣ አንድ የዶክተር መረራ ጉዲና ምስላቸው ወይ ደግሞ picture ኣቸው ወይም ስዕላቸው በ social media ይዘዋወራል ከእስር ቤት የተለቀቁበትና እስኪ እሱን ስታይ ምንድን ነው ከዛ ላይ የምታነበው? በራስህ ግምት ምንድን ነው የምሰማ? እስኪ ያለ አስተያየት ምንድን ነው እዛ ላይ?
ሁለት ነገር ነው። አንደኛ እሱ ትግል ውስጥ ስትሆን በባዶ እግርህን ትሄዳለህ፣ ራቁት ልትሄድ ትችላለህ፣ ቆስለህ የምትበላው አጥተህ ተጎድተህ ልትሄድ ትችላለህ። ይሄ ሰውዬ በዚህ እድሜው የተከበረ፣ የሚያግዙ ሰዎች ባሉበት እና ምንም መሄድ gracefully መሄድ ሲገባው በእንደዛ አይነት በጣም ምስኪን ሆኖ ከእስር ቤት በወጣው ቱታ ለብሶ ዘንቢል በእጁ ይዞ መሄዱ በጣም ሞራል የሚነካ ነው። በተመሳሳይ መልኩ ደግሞ በዚህ እድሜው ህይወቱን በሙሉ እዚህ ነገር ውስጥ አሳልፎ አሁን እንደዚህ አይነት ነገሮችን ለህዝብ መብት መከበር ብሎ እነዚህ ነገሮችን ተቀብሎ በዛ መንገድ መሄዱም ደግሞ ለትግሉ ያለውን determination ነው የሚያሳየው። እና I think በተለይ ወጣቱ ከዚህ ነገር በጣም ብዙ መማር ያለበት፣ ይሄ ስርዓት በእድሜያቸው የገፉ፣ ተከብረው መኖር የሚገባቸው፣ አያት ሊሆኑ የሚችሉ ሰዎችን በዚህ መንገድ አዋርዷቸው በ society ውስጥ ባልተለመደ መንገድ ሞራላቸው እንዲነካ ጥረት ቢያደርግም ያንን ነገር ተቀብሎም ያንን system ለመቀየር እሱ ያሳየው ሁኔታ I think ለሰው ወጣቱ ምሳሌ መሆን ያለበት ነው የሚመስለኝ እና በሁለት መልኩ ነው የሚታየው ብዬ አስባለሁ።
መልካም። እስኪ እዚህ ፌስቡክ ላይ አንዳንድ የሚቀርቡ ጥያቄዎች አሉ። አንተም እያነበብክ ይመስለኛል ደመቃ። አንዳንድ ሰዎች ዘግይቶ፣ ይቅርታ፣ እኔም ትንሽ ጉንፋን አለብኝ፣ ዘግይቶ መጡ ይመስለኛል። ዶክተር መረራ ጉዲና ብቻ ናቸው ወይስ የተለቀቁት የሚሉ አሉ፣ ወይም ከወያኔ እስር ቤት የተፈቱ? እንደገና ደግሞ የሁሉንም ስም ዝርዝር ንገሩን፣ የተወሰኑትን ብቻ አይደለም የሚሉ አሉ። ደመቀ፣ በእኔ በኩል ዝርዝሩን ወደፊት ጠቅላላ ሁሉንም በአሁኑ ሰዓት ማግኘት ስላልቻልን እንደደረሰን የምናቀርብ ይሆናል የሚል ምላሽ ይኖረኛል። ዶክተር መረራ ጉዲና ብቻ ናቸው ወይስ ተፈቱ የሚሉም አሉ። ሌሎቹን ስም ዝርዝር ለምን አትሰጡንም? ሌሎችስ የተፈቱ አሉ የሚሉ አሉ። ምናልባት ዘግይቶ ለመጡ ሰዎች በፊት የነገርካቸውን እንደገና ብታስታውሳቸው ወይ ደግሞ እዚህ ላይ ምን ትላለህ ደመቀ?
እንግዲህ ዛሬ ከተፈቱት ውስጥ የተወሰነ ነው እኛም የደረሰን። ያው ወደፊት ጠበቆቻቸውንም አነጋግረን ማን ተፈታ ማን ቀረ የሚለውን ለይተን የምናይ ይሆናል። ግን እንግዲህ የፖለቲካ እስረኞች በዚህ በኦሮሚያ የመብት ጥያቄ ጋር የታሰሩት ስፍር ቁጥር የላቸውም። ይህንን በሙሉ አሁን ተፈቱ የተባለው በጣም አነስተኛ ነው። ነገር ግን ከዚህ ከዛሬው ጋር የተሰሙትና ይወጣሉ የተባሉት የኦሮሞ ፌዴራሊስት ኮንግረስ የወጣት ሊግ ዘርፍ ሊቀመንበር አቶ ደስታ ዲንቃ ነው። ሌላው ደግሞ ከዚሁ ከምዕራብ ሸዋ ከጀልዱ የተያዘ የዚሁ የኦሮሞ ፌዴራሊስት ኮንግረስ አባል የሆነ ገላና ነገራ የተባለ ወጣት አብሮ መፈታቱን አረጋግጠናል። ሌላው ደግሞ ከምዕራብ አርሲ አካባቢ ኦቦ ደቀባ ዋሪዮ የተባሉ አዛውንት መፈታታቸውን አረጋግጠናል። ሌላው ዘጠኙ ያልኩት በዚህ በነ ጉርሜሳ አያኖ መዝገብ ስር ለጊዜው ዝርዝራቸውን እነዚህ ውስጥ የተካተቱትን አልያዝኳቸውም። በኋላ ላይ አጣርተን ማቅረብ እንችላለን። ግን ቁጥራቸውን አግኝተናል። ቁጥራቸው ቅድም እንደነገርኩ ነው። ዘጠኙ እዚህ ውስጥ ተካተዋል። በተለያየ ምክንያት ግን ወደነ አራቱ አመራሮች ወደነ በቀለ ገርባ የተመለሱት ግን በየነ ሩዳ፣ ተስፋዬ ሊበን፣ ደረጀ መርጋ፣ ጌቱ ግርማ አልተፈቱም። እነሱ ያው የነገ ውሳኔ ነው የሚጠበቀው ማለት ነው። ደጀኔ።
መልካም፣ ወደ መጨረሻው እየተቃረብን ነው። ገረሱ፣ እስኪ አንዳንድ ሰዎች በውስጥ መስመር ወይ ደግሞ inbox የሚያደርጉልኝ አሉ። ትግላችን በዚህ መዘናጋት የለበትም ወይ ደግሞ ትግላችን መቀጠል አለበትና የተወሰኑ ሰዎችን መፍታት መፍትሄ አይሆንምና በዚህ ላይ መልእክት አስተላልፉልን ወይ ደግሞ የእናንተ አስተያየት ምን ይመስላል ብለው በውስጥ የሚጠይቁኝ ሰዎች አሉ። ቀደም ብለህ የተወሰነ መልእክት አስተላልፈ ነበር። ይህን በተመለከተ ግን እስኪ ሰዎች አሁንም ቢሆን ትግሉ መቀጠል አለበት፣ የተወሰኑ ሰዎችን ፈተው ብሔራዊ መግባባት ወይ ደግሞ ሀገራዊ መግባባት ብለው ማምለጥ የለባቸውም፣ ትግሉ ተጠናክሮ መቀጠል አለበት የሚሉ ወገኖች አሉና በተለይ በውስጥ inbox እያደረጉልኝ ያሉ ሰዎች አሉ። እዚህ ላይ የምታክለው ነገር ካለ ገረሱ።
ቅድም ትንሽ ብዬ ነበረ። ወያኔ ከሚያደርገው ነገር ውስጥ አንደኛው አንድ ችግር ብቻ መፍጠር ሳይሆን ችግሮችን መደራረብ ነው፣ ማነባበር ነው። Layers of problems የሚሉት ዝም ብሎ በአንድ ችግር ላይ ሌላ ችግር እያነባበረ ነው የሚሄደው እና የነ ፕሮፌሰር መራራ፣ የነ በቀለ ገርባ፣ የነ እስክንድር ነጋ መታሰር እና የነሱ መፈታት በራሱ ግብ አይደለም። እነዚህ ሰዎች እዛ ሀገር ውስጥ ያለ የፖለቲካ፣ የኢኮኖሚ፣ የ social ጥያቄዎችን፣ ኢፍትሃዊ የሆኑ ነገሮችን አንስተው ነው የታሰሩትና እነሱን መፍታት በራሱ ድል የመጨረሻ ድል አይደለም። የእነሱን መፍታት ትግሉን ለመቀጠል አንደኛው መንገድ ነው እንጂ የሚሆነው እና ሁልጊዜም ቢሆን ችግሮችን ያነባብሩና የመጀመሪያውን ንብርባሩ ላይ ወይም layers ኡ ላይ የመጀመሪያውን ሲያነሱልህ የሆነ አይነት እርካታ ተፈጥሮ በዛ እርካታ ሰው እንዲዘናጋ ነው የሚፈልጉት እና ዋናው እዛ ሀገር ውስጥ ያለው ጥያቄ የነሱ መፈታት አለ። የነሱ መፈታት ከቤተሰባቸው ጋር መቀላቀል፣ ትግላቸውን መቀላቀል፣ እንደ ሰው ደግሞ በነፃነት እንዲኖሩ መደረግ በራሱ የሚያስደስት ነገር ነው። ግን የመጨረሻ ግብ አይደለም። እነዚህ ሰዎች አላማ አላቸው። ለአላማቸው ነው የታሰሩት። ስለዚህ ከዛም ሲወጡ አላማቸውን ወደ ማሳካቱ ነው የሚሄዱት እና ሰው በእነሱ መውጣት መዘናጋት ያለበት አይመስለኝም። እነሱ መውጣት ሊመለሱ ከሚገባቸው ጥያቄዎች ውስጥ አንደኛው ነው። የመጀመሪያው ጥያቄ አለ፣ የፍትህ ጥያቄ አለ። የፍትህ ጥያቄ ለመጠየቅ የታገሉ ሰዎች ናቸው የታሰሩት። እነሱን መፍታት secondary ጥያቄ ነው። እሱን መፍታት ችግሮችን መፍታት አይደለም። ስለዚህ core ችግሩ እስካሁንም እዛ ነው ያለው። Core ችግሩ ላይ ትግሉን አሁን እነዚህ የተፈቱ ሰዎችም አገሪቷ ውስጥ የሚገኙ ወጣቶችም የመንግስቱ አካልም ሆኖ እዛ ከውስጥ ለውጥ ለማምጣት የሚታገሉ ኃይሎችም አሉ አሁን እና ትግሉ base ኡ እየሰፋ መጥተዋል። ይሄንን በሚናበብና በተቀናጀ መልክ መቀጠልና የመጨረሻ ለውጥ ለሁሉም ህዝቦች በሚመች ሁኔታ ማምጣት የሚያስፈልግ ነው የሚመስለኝ እና ሰው እሱ ላይ ማተኮር ያለበት ይመስለኛል።
መልካም፣ እንግዲህ ወያኔ ሰሞኑን ባወጣው መግለጫ ሀገራዊ መግባባት ለመፍጠር የፖለቲካ ምህዳሩን ለማስፋት እያለ እንግዲህ ብዙ ነገሮችን ብሏል። ደመቀ፣ እስኪ ልጨርስ ነውና የመጨረሻ ጥያቄ ነው። እንግዲህ ደክሞሃል፣ ብዙ ከ breaking news ጀምረህ ስትከታተል ነበርና እስኪ ላሰናብት። በተለይ ቄሮ የኦሮሞ ወጣቶች ሀገር ቤት ስታነጋግራቸው እድሉን በምን መልኩ ያያሉ? ብዙ የደሙለት ብዙ የታገሉለት ነውና እስኪ ደስታቸው ምን ይመስላል? እሷን ተገልጽልኝና የመጨረሻ ጥያቄ ይሆናል።
ቅድም ለመጥቀስ ሞክሬ ነበረ ደጀኔ። የሚገልጹት እንግዲህ እንዳየኸው ነው። ቲሸርት አሰርተው እንደዚህ ቲሸርታቸውን ለብሰው የዶክተር መረራን ጉዲናን ቲሸርት ለብሰው እንደገና ትልልቅ ባነር ሰርተው እንደገና ከደስታቸውንም ደግሞ የገለጹበት የተለያዩ ነገሮች አሉ። የኦሮሞ አባገዳን ባንዲራ መሬት ላይ ድረስ ሳይቀር እየቀቡ ነው እሱ በሚመጣበት መንገድ ላይ እየሰሩ ያሉት እና በጣም ተዘጋጅተውበት ከጠዋት ጀምሮ ሲጠባበቋቸው ነበረ እና ሲዘምሩም ነበረ። ስልክ በስልክ የተወሰኑትን አግኝቻቸው ነበረ። ጠዋት ለማናገር ሞክሬ ነበረ እና ያለው ድባብ የስሜታቸው ደስታቸው ወደር የለውም። እንግዲህ ይሄ የነሱ ውጤት እንደሆነም የሚገነዘቡት። ሌላው እንግዲህ ሌሎቹም በዚሁ አይነት ሁኔታ አንደኛ ከሳቸው መጀመሩ ቀጣይም ደግሞ ሌሎቹም ይፈታሉ የሚሉትን ታሳቢ በማድረግ ነው ጠዋት ሀሳብ ሲሰጡኝ የነበሩ ወጣቶችን ሳነጋግራቸው። እንግዲህ ሌሎች እዛ ውስጥ ያሉ ከታዋቂ ጋዜጠኞች፣ የተለያዩ የፖለቲካ መሪዎች እነ ኦልባና ሌሊሳ ባለፈው ጊዜ አቶ በቀለ ገርባ ሲታሰሩ አብሮ ታስረው አቶ በቀለ ገርባ 4 ዓመት ታስረው ሲወጡ እሱ 12 ዓመት የተፈረደበት ያለምንም ጥፋት አሁን መስከረም ላይ ሊፈታ የሚገባ ሰው ነበረ እና እስካሁን አልተደረገም። ምክንያቱም ከአማክሮ ጋር በ8 ዓመቱ ነው የሚፈታው የነበረው እና 8 ዓመቱን መስከረም ላይ ነው የጨረሰው። እንግዲህ እንደዚህ አይነት ሰዎች እስር ቤት ውስጥ እያሉ ሌሎች በብዙ የጠፉ ብዙ እነ ነዲ ገመዳ የተለያዩ ብዙ የፖለቲካ እስረኞች ባሉበት ያን ነው ሰው ያለው ሲገልጹልኝ የነበረው አንስቶ ሲገልጹ የነበረው እና በአጠቃላይ ዝግጅቱ የተፈቱትንም በደስታ እየጠበቁ ሌሎችንም እንደዛው እያዩ ነው ደጀኔ የተገነዘብኩት ጠዋት።
መልካም፣ እንግዲህ ቄሮ ነገር ያነሳሁት ምክንያቱም በተለይ በኦሮሚያም ይሁን በኢትዮጵያ አሁን እየተካሄደ ያለውን ህዝባዊ ንቅናቄ የነጻነት ትግል እየመሩ ያሉት ቄሮ የኦሮሞ ወጣቶች ናቸው። ለዚህ ሁሉ መጠነኛ ድልም ቢሆን ግቡ መላው እስረኞች ከእስር ቤት እንዲፈቱና እንደገና ደግሞ እነሱ የታገሉለት ዓላማ መፍትሄ እስከሚያገኝ ነው የቄሮ ትግል። እንግዲህ ይህንንም ቢሆን መጠነኛ ድሎችን በየደረጃው እየተጎናጸፉ ያሉት ቄሮ የኦሮሞ ወጣቶች ናቸው። እነሱ የሚመሩት ትግል ነው። እንግዲህ እስከ በዚሁ ልሰናበታችሁ ነው። ገረሱ፣ አንዳንድ ሰዎች አሁንም ከውስጥ የሚሉት ስለ ከኬንያ ስለታፈኑ አዛውንት ወይ ደግሞ የኦሮሞ የባህል ስለ ኦሮሞ ባህል የሚያውቁት አዛውንት ታፍነው ነው ከኬንያ የተወሰዱትና ብዙውን ጊዜ ስለ እሳቸው ትጽፍ ነበር፣ የምታውቀው ነገር ካለ ጠይቅልን ነው ያሉኝ ገረሱ። እንግዲህ እሱን አክልህበት በዛው የተወሰኑ እስረኞች እንግዲህ ወያኔ በየቀኑ እስረኞችን እየለቀቀ በአንድ በአንድ እየለቀቀ የህዝቡን እንግዲህ የትግል አቅጣጫ ለማስቀየር ወይም ደግሞ ለማቀዝቀዝ ሙከራ እንደሚያደርግ ነውና ቀጥለው ለምሳሌ እነ በቀለ ገርባ ወይ ሌሎችም ሊፈቱ ይችላሉና ህዝቡ ምን ማድረግ አለበት? በተለይ እስረኞች ሲወጡ ለእስረኞቹ ምን ማድረግ አለበት? እንደገና ደግሞ በተቃራኒ በዛው መልኩ ደግሞ ሌሎች ከጎንዮሽ ትግሉን በተመለከተ ህዝቡ ምን ማድረግ አለበት ብለህ ትገምታለህ? በዛው እንጨርሳለን ገረሱ።
አዎ፣ አንተ እንዳልከው የኦሮሞ የባህል ጉሩ የሆኑት ደበሳ ጉዮ ከተሰወሩ ከአመት በላይ ሆኗቸዋል። እስካሁን የደረሱበት ቦታ በግልጽ የታወቀ ነገር የለም። እስር ቤት እንዳሉ የሚያመለክቱ አንዳንድ የርቀት መረጃዎች አሉ፣ ግን ግልጽ የሆነ ነገር የለም። እኚህ ሰውዬ ልክ እንደ መንፈሳዊ አባት የሚያገለግሉ፣ ማንንም ምንም የማይጎዱ፣ የፖለቲካም ሰው ያልሆኑ፣ በህይወታቸው ውስጥ ምንም አይነት ሊጎዳ የሚችል ነገር ፈጽሞ የማያውቁ፣ ሊፈጽሙ የማይችሉ አይነት ሰው ናቸው። እና ባለፉት አመት ሌሎች ነገሮች በመሀል ላይ ህዝቡን በጣም busy የሚያደርጉ ነገሮች ስላለ የእሳቸው case በብዙ ሲነሳ አልነበረም። ሊጠረጠር የሚችለው እና ሊያስራቸው የሚችለው የኢትዮጵያ መንግስት ነው፣ ሌላ ሊሆን አይችልም። ምክንያቱም እዛ ኬንያ ለረጅም ዓመት የኖሩ፣ ምንም አይነት ህግን የሚጥስ ነገር ማድረግ የማይችሉ ሰው ናቸው። ስለዚህ እሳቸውም እንዲለቀቁ I think ትግሉን መቀጠል ያለበት ነው የሚመስለኝ። እሳቸው ብቻ ሳይሆን ለረዥም ዓመት እስር ቤት የቆዩ፣ ቅድም ደመቀ የጠቀሳቸው፣ የት እንደገቡ የማይታወቁ እንደነ ነዲ ገመዳ፣ እንደነ በቀለ ደዋኖ፣ ዮሴፍ አየለ፣ ደረጀ ደሜ የመሳሰሉ የት እንደደረሱ የማይታወቁ ሰዎች አሉ እዛ ሀገር ውስጥ። ማለት እኛ ስማቸውን የምናውቃቸውን ብቻ ነው የምንጠቅሳቸው። የፖለቲካ እስረኛ ማለት አሁን በቅርብ ጊዜ ያሉ ስማቸው በሰው ህዝቡ memory ውስጥ ያሉ ሰዎችን ብቻ አይደለም፣ ብዙ ሰዎች አሉ እና እነሱም ሁሉ መለቀቅ ነው ያለባቸው። እነዚህ ሰዎች ምንም አይነት ወንጀል ሰርቶ አይደለም የታሰሩት፣ ለህዝባቸው ድምጽ ሲያሰሙ ነው የታሰሩት እና ትግሉ በተቀናጀ መልክ መቀጠል ነው ያለበት። ቅድም እንዳልኩት የትግሉ መሰረት አሁን እየሰፋ ነው የመጣው። በፊት የተወሰኑ የፖለቲካ መሪዎችና ህዝቡ ነበር የሚታገለው። በጣም እየሰፋ መጥተዋል። እንዳልኩት እነዚህ መሪዎችም ትግላቸውን ይቀጥላሉ፣ ወጣቶቹ ትግላቸውን ይቀጥላሉ። ወጣቶቹ ሳይሆን መንግስት ውስጥም ያሉ አካል ሆኑ ግን የህዝባቸው ድምጽ እየተሰማቸው የመጡና የሚችሉትን ነገር ያደረጉ፣ ለዚህ ነገርም አስተዋጽኦ ያደረጉ ኃይሎችም ትግላቸውን ይቀጥላሉና እነዚህ ኃይሎች ትግል ስትታገል ለትግሉ የሚያግዙ ነገሮችን በሙሉ አንድ ላይ ያቀናጀ ኃይልን መጨመርና ማሳደግ ነው ያለብን። እና እነዚህ በተለያየ አይነት የፖለቲካ አመለካከት ቢኖራቸውም እየሰፋ የመጣውን ትግሉ አቅም እንዲኖረው፣ ጭቆናው ኃይል እየተዳከመ እንዲሄድ I think በጣም በመናበብ፣ በመረዳዳት፣ በተቀናጀና በ united በሆነ መንገድ ትግሉን መቀጠል የሚያስፈልግ ይመስለኛል ሁሉንም ችግሮች ለመፍታት።
መልካም፣ እንግዲህ ገረሱና ደመቀ ከልብ አመሰግናለሁኝ። እንግዲህ የፖለቲካ እስረኞችን ማለትም እነ ዶክተር መረራና ሌሎች የፖለቲካ እስረኞችን መፈታትን በተመለከተም በአፋን ኦሮሞና በሌሎችም ቋንቋዎች እንግዲህ ዝግጅቶች ይኖሩናል ወደ በኋላ ላይ። ዛሬ በዚህ ጉዳይ ላይ የምናተኩር ይሆናል። ከዚህ በተጨማሪም እንግዲህ በአንድ በኩል የፖለቲካ እስረኞች ሲፈቱ በተለይ በባሌ ዞን አካባቢ ከፍተኛ የረሃብ ሁኔታ ተከስቶ ህዝባችን እየተቸገረ ነው። እሱንም ወደ በኋላ የምንዳስስ ይሆናልና ከወዲሁ እንድትከታተለው ጠይቃቸዋለሁ። እንግዲህ ሁለታችሁንም አመሰግናቸዋለሁ። በተረፈ አንዳንድ ሰዎች በተለይ በፌስቡክ ላይ ያነሳችሁትን አስተያየት በሙሉ ማስተናገድ ባለመቻሌ ይቅርታ ጠይቃለሁ። ግን አንዳንዶቻችሁ በብዛት ዶክተር መረራ ጉዲና የነጻነት አርበኛ ናቸው ብላችኋል። በተለይ ተስፋዬ ብርሃኑ። ሌሎቻችሁ ደግሞ ወያኔን አትመኑ የሚል መልእክትም አስተላልፋችኋል። ሌሎቻችሁ ደግሞ ግፍ የወለደው ቄሮና ፋኖ ግፉበት የሚል ነው። ሌላው በብዛት ከዚህ በፊትም ብዙ ተመልካቾቻችን የሚጠይቁን የአህመዲን ጀበል ሁኔታ ምን ላይ ደርሷል የሚል ነው። ስለ አህመዲን ጀበልም ተከታትለን ወደ በኋላ የምናቀርብ ይሆናል። ምክንያቱም ብዙ ሰዎች ይጠይቁናል። ብዙም ግፍ የደረሰበት ሰው ነው። ተከታትለን ያለበትን ሁኔታ ተከታትለን የምናቀርብ ይሆናል። ሌሎቻችሁ ደግሞ በኦነግ ስም ብዙ ብዙ ሰዎች ተፈቷል። ደመቃና ገረሱ ያላችሁት ብዙ በስውር የታሰሩ ሰዎች እነ ነዲ ገመዳን ጨምሮ ብዙ ናቸው ያሉም አሉ።
ደበሳ ጉዮ የኦሮሞን ባህል ከማስተማር እና የኦሮሞን ብሔረተኝነት ከማስተማር ውጪ የፈጸመውት ወንጀል የለም። ግን ከኬንያ ታፍነው በወያኔ እስር ቤት እየማቀቁ ናቸው። የት እንደደረሱ አይታወቅም ነው ያሉም አሉ። እንግዲህ የፖለቲካ እስር ወያኔ የፖለቲካ እስረኛ የለኝም ይላል። ግን የታሰሩት ሁሉ የፖለቲካ እስረኞች ናቸው። እነኚህ የፖለቲካ እስረኞች ሙሉ በሙሉ እስካልተፈቱ ድረስ ትግሉ መቀጠል አለበት ያሉም አሉ። እንደገና ደግሞ ወያኔ የፖለቲካ እስረኞችን የፈታው በህዝባዊ ትግሉ በተለይ በቄሮ በሚመራው ትግልና እንደውም በፋኖዎች ነው። የውጭም ጫና ባይኖርበት፣ ወያኔ የውጭ ጫና ባይኖርበት፣ ማለት እርዳታ ለጋሽ ሀገሮች እጅ ባይኖርበት በራሱ ፍላጎት የፖለቲካ እስረኞችንም አይፈታም ነበር ያላችሁ አላችሁ። እንግዲህ ሌሎቻችሁንም አስተያየት ወደ በኋላ በሚኖረን ዝግጅት ላይ እንግዲህ ለማስተናገድ እንሞክራለን። እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቴክኒክ ባለሙያ ፈርሃን አብዱል ሰላም ጋር ደጀኔ ጉተማ ነኝ። መልካም ቆይታ።